ሰላም ሰላም ቤተሰብ፣ ሰላም የ YouTube channel ቤተሰቦች፣ እንዴት ዋላችሁ? እኔ የምለው አንዳንድ ቤተሰብ አለ፣ በተለይ አብዛኛው ኢትዮጵያዊ ልክ የራሱን ልጆች ብቻውን ያሳድግና ጥቅማ ጥቅሙንም ለብቻውን የሚወስድ ይመስል፣ ነገር ግን በኋላ ልጆቹን ብቻውን ካሳደገ በኋላ እንዴትም አጨማልቆ እንደሆነ እንደሆነ አሳድጎ ከዛ በኋላ ልክ እነሱ የሆነ ቦታ ላይ የሆነ ቦታ ደርሰው ወይ የሆነ ለአቅመ አዳም ደርሰው ተምረው ምናምን የሆነ በሀገር ላይም ሆነ በሆነ ነገር ላይ በስልጣንም ይሁን በሆነ በሕክምናም በሆነ ብቻ በሆነ field ላይ የሆነ ቦታ ከያዙ በኋላ ችግሩን ግን እኛ ላይ ሲያሸክሙ እንመለከታለን። ሲያሳድጓቸው ስነ ምግባር የሚባል፣ በራስ መተማመን የሚባል፣ እንደዚሁም ሌሎች ሌሎች ነገሮችን ልጆች ይዘዋቸው ሊያድጉባቸው የሚገቡ ነገሮችን በአጠቃላይ ነፍገዋቸው ያሳድጓቸውና ከዛ በኋላ ልክ አድገው በዛ በሞተ ሞራልና በሞተ የራስ መተማመን ካደጉ በኋላ የነሱ በእንደዛ አይነት ሁኔታ ማደግ ልክ ቦታ ሲሰጣቸው፣ ተመርቀውም ቢሆን ስራ ቦታ ሲሰጣቸው ወይንም በሀገር ላይ የሀገር ስልጣን ምናምን ሲሰጣቸው የነሱን የ inferiority ና የልጆቹ የ inferiority ና የአጠቃላይ የአስተዳደግ ችግር ሙሉ ለሙሉ ተዘፍቆ ማህበረሰቡና እኛ ላይ ብቻ ይወድቃል ማለት ነው። በኢትዮጵያ ውስጥ ያለ ቤተሰብ ልጆቹን ሲያሳድግ ልጆቹ ያንተ ብቻ አይደሉም። በኋላ የሚያመጡት effect ያንተ ላይ ብቻ ሳይሆን አጠቃላይ ማህበረሰቡ ላይ ስለሆነ ያንተ ብቻ ሳይሆን አጠቃላይ የማህበረሰቡ ነው። የማሳደግና በስርዓቱ የማሳደግ፣ በስርዓቱ የማታሳድግ ከሆነ ልትቀማ እንደምትችል ተብሎ ህግ እንደ ፈረንጆቹ ሊወጣ ይገባል። ምክንያቱም effect ኡንም አብረን ነው፣ እኛ ብቻ አይደለንም መቀበል ያለብን። ልክ effect ኡ እንዳይደርስብን ቀድመን በልጆቻችን ላይ ልንሰራ ይገባል። የእኔ ልጆች የአንተ ልጆች መሆን አለባቸው። ማለትም በገንዘብ በፋይናንስ ጉዳይ ሳይሆን በጸባይ ማረም ጉዳይ ላይ በተለይ የአስተዳደግ ችግር ካለ የያገባኛል ስሜት እኔም እንደሚያገባኝ ሁሉ አንተም አግብቶ no ትክክል አይደለም ልትል ይገባል። እኔም በአንተ ልጆች ላይ የአስተዳደግ ችግር ካየሁኝ ችግር አለ በስርዓቱ አሳድግ ብዬ የማለት መብት በህግ መውጣት አለበት። ምክንያቱም ህጉ መውጣት ያለበት በኋላ ልጆቹ ካደጉ በኋላ፣ ለምሳሌ በራስ መተማመን ችግር ደርሶባቸው ያደጉ ልጆች በኋላ ስራ ላይ ቀጥታ የሚያገለግሉት ማህበረሰቡን ነው። ነገሮችን በራስ መተማመን የማይተገብሩ ልጆች በጣም በብዙ ችግር ይጋለጣሉ። አንደኛው የአእምሮ መዛባት ችግር ነው። ስለዚህ የዚህ አይነት መዛባት ችግር የሚያጋጥማቸው ሰዎች ደግሞ ይሄ ችግር እንዳጋጠማቸው ሁሉ ላያውቁ ይችላሉ። ስለዚህ በኋላ ስራ ላይ ማህበረሰቡን ሲያገለግሉ ማህበረሰቡ ላይ የነሱ በሽታን ያንጸባርቃሉ ማለት ነው። ጉዳት ነው የሚያስከትሉት። ስልጣን ላይ ሲቀመጡ ለምሳሌ በምቀኝነት እየተነገራቸው ያደጉ ልጆች ስልጣን ላይ ሲቀመጡ በምቀኝነት የተቃወሙትን ሰው ሁሉ ለማጥቃት ነው የሚጥሩት። ስለዚህ እኛ አንድ ሰው አባት ሲሆን ለልጆቹ ብቻ ሳይሆን አጠቃላይ ለህብረተሰቡ፣ ኢትዮጵያዊ ለሆነ በአጠቃላይ አባት መሆን አለበት። መንግስት ልጆቹ የእኔም ኃላፊነት ነው ብሎ ሊወስዳቸውም ይገባል። በስርዓቱ የማታሳድግ ከሆነ፣ በተለይ ከስነ ምግባር ጋር በተያያዘ ችግር የምታሳይ ከሆነ ልትቀማ እንደምትችል የሚደነግግ ህግ ሊወጣ ይገባል። አሁን የምናየው የስነ ምግባር ብልሽት በተለያዩ ሙያዎች even ራሱ even ዶክተሮች የራሳቸውን ችግር ሳይፈቱ profession ኣቸው ላይ ጎበዝ ሊሆኑ ይችላሉ። በጣም ጥሩ ውጤት ሊያመጡ ይችላሉ። ነገር ግን በኋላ ማህበረሰቡን ሲያገለግሉ የስነ ምግባር ችግር የሚያሳዩበት ዋነኛ ምክንያት መዘዙ የመጣው ከቤተሰብ አስተዳደግ ስለሆነ ነው። ስለዚህ እንደዚህ አይነት ነገሮች ነገ በተለይ ነገ ለሚያጋጥሙን እንደኛ አይነቶቹ፣ አሁን ነገ እኛ እያለፍን በምንሄድ ጊዜ ተከታዮች ያሉ ህፃናት ናቸው ነገ የእኛን ቦታ መጥተው የሚቀመጡበት። ነገ እኛን የሚያገለግሉን እታች ያሉት ተናናሾቻችን ናቸው። ስለዚህ እታች ያሉ ልጆችን የስነ ምግባር ጉድለት በምትመለከቱበት ጊዜ በያገባኛል ስሜት ለምን ማለትን መልመድ አለብን። ሁላችንም ወላጆች በአጠቃላይ የተባልን መልመድ አለብን እንደዚህ አይነት ባህሪ። የሰዎች ልጆች በስርዓቱ አለማደጋቸው እኛ ላይ ብቻ ሳይሆን ነገ በምንወዳቸው ልጆቻችን ላይ ራሱ የነሱ ተጽዕኖ እኛ ልጆች ላይም ስለሚያርፍ ነው። ስለዚህ የእኛን ልጆች ብቻ በስርዓቱ ማሳደግ አይደለም፣ የሌሎች ልጆች ባህሪ መበላሸት ለእኛ ልጆች ላይ ነገ effect አለው። አንድ ሰው ያንተ ልጆች የፈለገ ነገር ቢሆን የሆነ ትንሽ profession ን ነው በሀገር ውስጥ ሊይዙ የሚችሉት። አብዛኛው profession የሚሸፈነው በሰዎች ልጆች ነው። አንተ የምትገለገለው የአንተ ልጆችን ብቻ በአንተ ልጆች ብቻ ሊሆን አይችልም። በሰዎችም ልጆች ነው የምትገለገለው። ስለዚህ በአንተ ልጆች ጥሩ ነገር አሳድገህ ጥሩ ግልጋሎት ብታገኝ እንኳን ነገ በሌሎች ልጆች ግን መበደልህ አይቀርምና ዛሬ ነገ እንዳትበደል ዛሬ በሌሎች ልጆች even ራሱ በወላጅ ብቻ አይደለም፣ ታላላቆች ታናናሾች ልጆችን እንዴት አድርገው ነው treat ማድረግ ያለባቸው የሚለውን ነገር ራሱ ወደፊት ቪዲዮ እንሰራበታለን። ረዘም ያለ ቪዲዮን ከዚህ ቀጥሎ የምሰራው ቪዲዮ ረዘም ያለ ቪዲዮ ነው። በዚህ ጉዳይ ላይ ወላጆች የሚሰሩት ትልቅ ሰባት ስህተቶችን በልጆች ላይ የሚያሳድረውን ትልቅ የራስ መተማመን ጉድለት እኛ በምንሰራው ወላጆች፣ ታላላቆች፣ አስተማሪዎች፣ even ማህበረሰቡ፣ በዙሪያው ያሉ ማህበረሰቡ፣ ልጁን የሚያሳድጉት ማህበረሰቡ በአጠቃላይ ልጁ ላይ በሚያሳድሩት ተጽዕኖ ሰባት የአስተዳደግ ስህተቶች ምክንያት የልጆችን የራስ መተማመን አሳንሶ በኋላ በዛ በራስ መተማመን ማነስ ምክንያት የተለያዩ የአይምሮና እንደዚሁም የድብርትና ጭንቀት በሽታዎችን እንዴት አድርገው እንደሚከናነቡ ልጆች የሚያሳይ ቪዲዮ ሰራላችኋለሁ። ቪዲዮውን እንደ መጀመሪያ ማለት እንደ ማስታወቂያ ነው የሰራሁት። በኋላ ለምሰራው ፕሮግራም እንደ ግብዓት እንዲሆናችሁ እንደ ቅምሻ ለሚሆን ነው የሰራሁላችሁ። ዩቲዩቡን subscribe አድርጉት፣ like አድርጉት፣ share አድርጉት። አሪፍ አሪፍ ፕሮግራሞችም አሉ። ይሄ ግን በጣም ወሳኝ ፕሮግራም ነውና ለሚቀጥለው ፕሮግራም የምሰራው በጣም ወሳኝ ፕሮግራም ነውና ተከታተሉት። Notification እንዲደርሳችሁ ደውሏንም click አድርጓት። አቤል ፎክስ ነበርኩኝ። Thank you ስላዳመጣችሁ።